የፋና ላምሮት የአሸናፊዎች አሸናፊ ውድድር የመጨረሻው የፍጻሜ ዕለት ነገ መስከረም 17 ነው። ዛሬ መስከረም 16 እንግዲህ በኩሪፍቱ ሪዞርት እንገኛለን። ስድስቱ የመጨረሻዎቹ ምርጦቹ ለአሸናፊዎች አሸናፊ የመጨረሻዎቹ ልዩ ውድድር ያደርጋሉ በነገው ዕለት። ዛሬ ኩሪፍቱ ተገኝተን የተለያዩ እንቅስቃሴዎችን እያደረግን እየተዝናናን ቆይታ እናደርጋለን ከስድስቱ ምርጦች ጋር። አብራችሁን ቆዩ።
የክረምቱ ወር አልፎ ለበጋው ለቋል። ሜዳው ሸንተረር ጋራው በአበቦች ደምቋል። ሸሟን ማና
አዲ እየቆጠርኩ ሁለት በኔ።
በየመሀሉ ጥያቄ መቀጠል ይቻላል። ዮናታን።
አይ ተቻለሁ፣ አሁን ተቻለሁ።
የቱ ሶስት? ና ና ና ና።
አትፈር እንጂ ኪያ።
አይ እያየ ነው እሱ። ና ሶስት ሶስት። ወይኔ 3-1 ና።
በቁመት ነው።
ማ እየመራ ነው አሁን?
እኔ ሶስት እሱ አንድ።
አጭበረበርክ። እሱ ስድስት ነው፣ እኔ አምስት ነኝ።
እሺ 6-5።
አታጭበርብር እንጂ።
እንዴ!
ሰው ሁሉ ሰው በተሰበሰበበት በል።
ጀምር።
ኧረ እኔ ወድጄዋለሁ። ኧረ በስትክክል ተጫወት። አችልም እንዴ?
7-5።
5-7።
7-5። አንተም እየደገፍከው ነው እንጂ ትክክለኛው ቢሆን።
አይዞህ፣ 7።
7-5።
በጣም ነጥብ አሰጣጥ ላይ ዮኒ በጣም የተናደድክበት ዙር የትኛው ነበር?
አይ ዳኝነትን ለዳኞች ትቼዋለሁ።
በውድድሩ?
ቀጥል።
ለምን?
አይ እኔ እንደ ተወዳዳሪ ከኔ የሚጠበቅብኝ ነገር እኔ እወጣለሁ። ከነሱ ደግሞ ህዝብም ላይ ስለ ሰፊው ህዝብም ስለሚያያቸው የሚሰጡትን አንደኛ ለተወዳዳሪዎች ምን ይጠቅማቸዋል፣ ትክክለኛ ሙያ አስተያየት ነው ወይ የሚለውን ነገር እነሱ ይወጡት፣ እኔም የራሴን እሰራለሁ።
ሙዚቃውን ነው የምሰራው ነው።
ሙዚቃዬን።
ኤልያስ፣ ከተወዳዳሪዎች በጣም የምትሳሳለት ከአንተ ቀጥሎ ማንን ነው? እንደኔ ቢያልፍ ብለህ ልክ ለራስህ እንደምትሳሳው ካሉት ከስድስቱ የምትሳሳው ለማን ነው?
እኔ የምሳሳው ለሰለሞን ነው። ሰለሞን በጣም ደስ ይለኛል ያለው ነገር ምናምን እና ብናልፍ ምናምን ብዬ ምሳሳው ለሱ ነበረ እና አልፈናል። ያው።
በጣም የምትፈራውስ?
እኔ ማንንም አልፈራም።
ተፎካካሪ ነው ብለህ ዝም ብለህ የምትፈራው?
እኔ ስራዬን ነው የምፈራው። ይዤ የምመጣውን ስራ ነው የምፈራው እንጂ ተወዳዳሪ ፈርቼ አላውቅም።
ማንንም አልሰማም ነው።
አልሰማም።
ዮናታን።
አቤት።
እንዴት በጣም የምትሳሳው ለማን ነው አንተ? ማለት ዝም ብለህ ከራስህ ቀጥሎ ከስድስቱ ዝም ብሎ ቢሆን ብለህ ቢያሸንፍ ከኔ ቀጥሎ እንደ ሁለተኛ ቢሆን ወይ ደግሞ እኔ ሁለተኛ ሲሆን አንደኛ ቢሆን ብለህ ከራስህ ቀጥሎ የምትሳሳው?
ለራሴ ነው። ዕለታዊ performance ስለሆነ ያለፈው አሁን አልፏል፣ አያገለግለንም። እስካሁን የመጣንበት ውድድር ማለት ነው። ስለዚህ በእለቱ የሚያቀርበው አንደኛ ጥሩ ህዝብንም አሳምኖ ጥሩ SMS ያገኘ፣ እንዲሁም በዚህኛው በኩልም ዳኞቹን አሳምኖ ጥሩ ነጥብ ያመጣ ያሸንፋል እንጂ ይሄ ስኛው ቢያሸንፍ አለን። ምክንያቱም ዕለታዊ ነገር ነው እዛ ጋር የሚታየው። እንደ ጓደኛ የምትወደው ካልከኝ ሁሉንም ነው የምወዳቸው። ሁሉም ጓደኞቼ ናቸው።
የሆነ ዙር ላይ በጣም ያስደነቀ ሰው አለ? ከስድስቱ የሆነ ዙር ላይ በጣም wow ያልክ?
መቅደስ።
የማንን የሰራሽ ቀን?
የጂጂን እና የሀመልማል አባተን ስትጫወት ይገርሞኛል። በጣም በጣም የሚገርም performance ነበር የዛኔ። ጥሩ ነገር አሁንም እንጠብቃለን። እንግዲህ ከሷ የሷ ቲፎዞ ነኝ።
ከራስ ቀጥሎ ማለት ነው። እሺ፣ እየተጫወታችሁ በየመሃሉ መጫወት ይቻላል።
አይ ነጥቤ እንዳትረሳው እንትን እበልጠዋለሁ።
ስንት ስንት ነበራችሁ?
አንተ 7 እኔ 6 ነኝ።
እኔ 8-7 ተቀየረ። እኔ 8 አንተ 7።
እግዚአብሔር ፍራ ደስ ይላል።
8-7 ተቀየረ።
ኤልያስ፣ በጣም የምትወደው ማንን ነው? ከውጭ በጣም ከልጅነቴ ጀምሮ ለሙዚቃውም በጣም የተለየ ስሜት አለኝ ብለህ የምታስበው?
ውጭ ሆኜ ነው።
ይሄ ማለት በሙዚቃው ዓለም ውስጥ ያለ ሰው ማለት ነው።
ያው ሙዚቀኛ ያው ህይወት ውጣ ውረድ ውስጥ ብዙ በቃ በስነ ምግባር ምናምን ጥሩ ነገር ሲያሳየኝ ትምህርት የተማርኩበት ብዙ ድምፃውያኖች አሉ። ግን ያው ትንሽ ከኛም ትንሽ ቀደም የሚል ተወዳዳሪ ነበር ውድድሮች ላይ ምናምን፣ ያው ሳየው ደስ ይለኛል። ዳዊት ጽጌ ነው። ያው ለእኛም ስነም እንትን ይሆነናል ብዬ ማስበው ሰው እሱ ነው። ትምህርት መማሪያችን ይሆናል ብዬ ማስበው እሱን ነው በብዙ ነገር።
በጣም አሪፍ። 7-5።
8-7።
8-7 ነው ያው ተቀየረ። ስምንት ያንተም ሁለት ተጨመረ፣ እሱ አንድ ተጨመረ።
እኔ ስምንት ሰባት።
ኧረ እሺ።
አይዞን አይዞን ዮናታን።
እስከ መጨረሻው
ከሶስቱ ዳኞች የማን አስተያየት ይመቻል? በጣም የምትወደው አስተያየት ሲሰጥህ?
ከባድ ጥያቄ ነው። አስተያየት ማለት ከሚሰጡት ሙያዊ ነገር አንጻር ነው።
ሙያዊ ነገር አንጻር በቃ ዝም ብሎ ሲሰጠኝ ደስ ይለኛል የምትለው ከሶስቱ ዳኛ አንድ።
ከባድ ነው። ሁሉም ያው የራሳቸው እይታ ነው ያላቸው። የተለያየ አይነት ለምሳሌ አንዱ ቅንብር ላይ ይሰራል። በዛ በሚያቀናብርበት ወቅት ብዙ experience አለው። እዛ ውስጥ አንዱ ደግሞ አስተማሪ ሊሆን ይችላል። እሱም የተለያየ አይነት experience ነው ያለው እና ለእኔ ሁሉም ጥሩ ነው። ለእኔ ሁሉም ጥሩ ነው ነው የምልህ። በጣም ይጠቅማል የምትሰማው እንትን።
አስገዳጅ ቢሆንስ ከሶስቱ አንዱ ምረጥ ቢባል?
ብሌን።
ብሌን አሪፍ ነች ለአንተ። ያው ሶስቱም ጥሩ።
የሚጠቅም አስተያየት የተቀየርኩበትም አስተያየት ነው እስካሁን የሰጠችኝ እሷ። ለእኔም ብቻም ሳይሆን ለሌላውም ተወዳዳሪ ከእኔም ውጭ አሁን ህዝቡም ጋር ብትጠይቅ በቃ ትክክለኛ አስተያየት እየሰጠች ያለችው ከሙያ አንጻር ማለት ነው። ለእኔ እሷ ነች እንግዲህ አንድ ሰው ምረጥ ካልከኝ።
የምትፈራው ኤልያስ፣ የምትፈራው ዳኛ ከሶስቱ?
ይሄ ከባድ ነው። ይሄም መፍራትና ያው
መፍራት ማለት ያው ብዙ ያው አንዳንዴ መፍራት ሲባል ከመፍራት አንጻር ሳይሆን በደንብ እንትን ብሎ ምናምን የሚናገር ነው።
ያው እኔ
የዚህን ጊዜ ነዋ ናይኪ ያይ ማለት።
ያው እኔ የምፈራው ያው መፍራት ሳይሆን እኔ እንትን አማኑኤል ይልማ በጣም እስከዛሬ የሚሰጣቸው አስተያየቶች treat እያደረገ እያንዳንዱን አስተያየቶች በጣም እንዲገባን አድርጎ ነው የሚያስረዳን እና አማን ድንገት ቢቀየር ስሜቱ ምን ይሆናል ብዬ እንደ የምፈራው እሱን ነው። የሆነ በቃ ፊት ቢያሳየን እንዴት ነው ብዬ እሱን ነው እኔ የማስበው።
እንዴት?
ሌሎቹ ያው እንደምናውቀው ነው። አሁን እሱ በቃ በጣም ረጋ ያለ ስለሆነ ያለው ነገር ድንገት እንደዛ ቢሆን ብዬ ማስበው እሱን ነው።
9-7።
9-7።
ተስማምታችሁ ነው እንደ የገባችሁ?
ለምን አመጣው እኮ ነው። እዛ ጋር አልገጨብህም? አልገጨብህም? እየተቀረስክ ነው። ተው እስቲ።
እሺ፣ ከዚህ ነጥብ ውጭ በ SMS ይላካል። ህዝቡ ይፍረደኝን ወድጄዋለሁ። እሺ።
Vote አያስቀንስም እኮ።
ታክቲክ እና ቴክኒክ።
7-9።
ይቆጠራል።
አይ table አልነካም።
ራኬት።
ዳኝነት ነው።
አዎ፣
ገባ 9 እኩል። አዎ።
9 እኩል።
እኔ የምልህ ዮናታን፣ እስኪ ስለ እድገት ስለ አካባቢና እናንተ አካባቢ የተለየ ብለህ የምትገልጸው ምንድን ነው?
ያው ዳንግላ ነች። ከዚህ በፊትም በነበረው እንትን ተናግሬያለሁ። ጎጃም አገው ምድር ውስጥ የምትገኝ ከተማ ነች ዳንግላ። እዛ ነው ተወልጄ ያደግኩት። ሙዚቃንም በደንብ ውስጤ ገብቶ ሙዚቃን የመስራት እንትኑ የመጣው መጀመሪያ ከአባታችን ነው። ከዚህ በፊትም ተናግሬዋለሁ። በአባታችን በፖሊስ ኦርኬስትራ ውስጥ 1950ዎቹ ነው እንግዲህ ከነ አለማየሁ እሸቴ ጋር በሌሎቹ ክቡር ዶክተር አርቲስት ተስፋዬ አበበ ናቸው ፈትነው ያስገቡትና በእንደዚህ በእንደዚህ እያለ ከዛ ደግሞ ወንድሞቼ ናቸው ያሉት። ወንድሞቼ እንደዛ እያለ ውስጥህ እንትን ይልና ከዛ እንደዚህ አይነት ውድድሮች ናቸው ደግሞ የሚያወጡ። አሁን ልክ እንደኔ ያሉ ልክ እንደ ሌሎችም ተወዳዳሪዎች አሉ ልጆች በየቦታው እና እንደዚህ አይነት እድሎች የሚጠብቁ አሉ። ልክ እንደ ፋና ላምሮት አይነት። የመጀመሪያ እኔ በቃ ቀጥታ ስራዬ ብዬ ሙዚቃ እንድጀምር ያደረገኝ አዊ አይዶል የሚባል ውድድር በዞናችን ውስጥ ተካሄደ። ይህን ማወራህ አሁን 2001 ዓመተ ምህረት ነው።
ማለት የስንት ዓመት ልጅ ነበርክ?
10 11።
እና የዛኔ ዘፈንኩ ነው የምትለው?
የዛኔ አዎ፣ የዛኔ በቃ የምንሰማቸው በተለይ ህፃናት ስለነበርን የነ ቴዎድሮስ ካሳሁን፣ የነ ጥበቡ ወርቅዬ፣ ታምራት ደስታ፣ ከዛ ወደዚህ ሙዚቃ በቃ ስራዬ ብለን ስንይዘው ለካ የድሮዎችም አሉ፣ የ60ዎቹ፣ የ50ዎቹ፣ የ70ዎቹ፣ የ80ዎቹ። ከዛ የሚገርምህ እያሳደድኩ ማዳመጥ የጀመርኩ መጀመሪያ ጊዜ ከድሮ አልበም ያገኘሁት የቴዎድሮስ ታደሰን ነው። እየቆረቆረኝ የሚለው ካሴት። እሱን ውድድር የሚገርም ተወዳድሬበት ሁለቴ ነው አስደግሞ አዘፍነውኛል ውድድር ላይ ማለት ነው።
አሪፍ ነበር።
በጣም በጣም።
ያው አሪፍ ከሆነ በስሱ በትንሹ።
አገር ጎዳለው ፍቅሬ ነው፣ አገር ጎዳለኝ እኔን፣ አገር ጎዳለው ፍቅሬ ነው፣ አገር ጎዳለኝ እኔን። አቤት አቤት የኔስ ነገር እንዲያው መቼም እየየ ነው ባንቺው ትዝታ እንቅልፍም የለ መኝታ ካልጋው ጋር ሆኗል ጨዋታ። ይሄን ይመስላል።
አስደገሙኝ ነው ያልከው?
ይሄኛው አይደለም፣ እየቆረቆረኝ የሚለው ዘፈን ነው።
ይሄኛውን ደግሞ እኔ ላስደግም ነበር። ወደ ነኪ እያዬ እንለፍ። የቴክ
አይ እዛ እያየሁ ጎበዞች ናቸው።
ሽሮ ሜዳ ደስ ይላል።
እዛ አያያዟን እያየሁ ነው።
እኔ የምልህ ኤልያስ፣ ነኪያዬ በጣም የተወደደልህ ያው ስራ ብልህ ይሻላል።
ወይ።
ከፊልሙ እኩል ሙዚቃው በጣም ተወዷል።
እውነት ነው።
ምን የተለየ ነገር አገኘው ብለህ ታስባለህ? በአንድ ዙር ላይ የማስታውሰው ነኪያዬ ብለህ የ SMS ላይ ያው text ኦች ሲገቡ ከእጅ ንክኪ ነፃ ነው እና text ኦቹን እያየናቸው ነበር እንደ አጋጣሚ እና ነኪያዬ ብለህ ምረጡኝ ስትል እንደዚህ ድርድር ነበር እና እንዲህ ተነስቶ አንደኛ ሲመጣ እያየ ነው ነበር። በዚህ ደረጃ ነው ነኪያ የሚወደደው። እንደው ምን የተለየ ነገር አገኘውበት ብለህ ታስባለህ?
ያው የተለየ ነገር ያገኘሁት የህዝቡን ፍቅር ነው። ህዝቡ ምን አይነት ሙዚቃ እንደሚወድ ምርጫው እንደሆነ እና የኔንም አቅም እንዴት መጫወት እንዳለብኝ ያየሁበት ስራ ነው እና ወደፊት ደግሞ ጥሩ ስራ ይዤ እንድመጣ እድሉን የከፈተልኝ ያው ኪያዬ ነው እና ፋና ላምሮት ደግሞ በተጨማሪ በተለየ መልኩ ደግሞ አቅማችንን እንድናሳይ እድሉን ፈጥሮልናል። ያው ከጓደኞቼ ጋር በዚህ መልኩ ውድድሮችን እያደረግን አቅማችንን እያሳየን ያው እንደምታዩት ሁላችንም ተመሳሳይ እድሜ ላይ እና ተመሳሳይ አቅም ላይ ያለ ነው። ያው የዕለት performance ነው የሚባለው ውድድር እሱ ነው። አሁን እኔ አንዱ ቢወድቅ ቢያልፍ ምናምን የሚለው ነገር እሱ ራሱ ያው ባይኖር እንደዚህ የሆነ ስራ ብንሰራ ነው ስሜቴ እና ውድድር እስከሆነ ድረስ ደግሞ እኛም አቅማችንን ራሳችንን የምንፈትንበት ነው። ለመወዳደር ራሳችንን በዚህ መልኩ እያዘጋጀን ነው።
እወድቅበታለሁ ብለህ የፈራኸው ውድድር የትኛው ነው? በቃ እዚህኛው ውድድር ላይ እንደጠበቅኩት አይደለም ያሳየሁት ብለህ።
ያው በመጀመሪያ ልል የምችለው ፋና ያው ውድድሩ በራሱ በጣም እንትን ነው፣ challenge አለው። የሚሰጠን ጊዜ አለ። ውድድር ስትል የምታስባቸው ጊዜያት አሉ፣ መሀል ላይ space ኦች አሉ። እነዛን ጊዜ ተጠቅሜ የተለየ ነገር እፈጥራለሁ ብለህ ታስባለህ እና እዚህ ጋር ደግሞ በቃ ያንተንም creativity ያንተንም ፍጥነት ነው የሚያሳይ። በሳምንት በሳምንት ራሳችንን እንትን እያለን እየፈተንን ዘፈኖችን እያጠናን live ነው ውድድሩ። እነዛን ነገሮች ተቋቁመን ያው እዚህ መድረሱ በራሱ ያው ጥሩ ነገር ነው ብዬ አምናለሁ። እና ያው የፈራሁበት time ይኖራል። እንደ ተወዳዳሪ የምታስባቸው ነገሮች መድረክ ላይ ልክ ስትወጣ እንዳሰብኩ አይሆንም። ውስጥን አንተ ነው የምታውቀው። ብዙ ሀሳቦች አሉ ውስጥ የሚከፋፈሉ፣ ብዙ ሰው ያየኛል፣ እንደዚህ ይሆናለሁ፣ እሳሳታለሁ። Live ስለሆነ እነዛን ነገሮች እያሰብን ነውና ለዛ ለዛ ነው እንጂ ሁላችንም የራሳችን የሆነ ነገር አለ እና በዛ በዛ ምክንያት ያው የፈራሁበት time ይኖራል። አልፏል። ያው
ያው አልፏል። አሁን ወደ ፍጻሜው ነው፣ ወደ ዋንጫው ነው።
ወደ ዋንጫው።
እንደው 300 ያው 500,000 ብሩ ወደ ሩብ ወደ ግማሽ ሚሊዮን ብሩ ነው ያለፋችሁት። እንደው ባሸንፍ ብለህ ብሩን ያቀድክለት ነገር አለ?
ዮናታን ሳቃ። ተነጋግራችኋል እንዴ?
አይ እንካፈላለን ብሎ የነበረና ለብቻው አስመሰለብን። አዎ ያው አስበን ሁሌ የምንመጣው ነገር አለ። ዝም ብለን አልመጣንም። ውድድር ስንል እንደዚህ ሰርቼ በዚህ በዚህ መልኩ ተወዳድሬ የራሴን አቅሜን አሳድጌ እንደዚህ አይነት ስራ ብለህ የምትመኘው ነገር አለ። አሁን ደግሞ እኔ የማስበው ውድድሩ ላይ ብቻ አይደለም፣ እዚህ በመድረሳችን የራሳችን የሆነ ነገር እንዳለን አምነናል። 500,000 ብሩ አይደለም ያሳስበን፣ አሁን እዛ ጋር የምናሳየው እኛ ለህዝቡ በምን አይነት መንገድ መተናል፣ እነዚህ እነዚህ ነገሮች ናቸው እንጂ ያው ውጭም ብዙ ነገር እንደምናገኝ እናምናለን። ከዚህ በኋላ ሰርተን ውድድሩ እንኳን ባይሆን እና እነዛ እነዛ ነገሮች ነው፣ ብዙ የሚያስጨንቀን ነገር የለም። እዚህ መድረሱ ነው ዋናው። እና ያው ብሩ ቢመጣ ያው ለህዝቡ የተለየ የራሴን መንገድ የራሴን አቅም ኤልያስ ማን ነው ከዚህ በፊት ስራዎችን አይተው የወደዱ ልጆች አሉ። እንደዚህ ኢትዮጵያ ህዝብ ስራዎችን ወዷል። እና አሁን ደግሞ ብሩ ቢመጣ እንዴት ነው ይህን ስራ ደግሞ አሪፍ አድርጌ አልበም ሰርቼ የራሴን አቅም አሳይቼ ብዬ ነው ማምነው። አልበም ብሰራ ደስ ይለኛል።
ይሳካልሃል።
እሺ፣ አመሰግናለሁ።
ዮናታን ሙዚቃ ላስመርጥህ፣ መሀል ላይ ጋብዝልን። እስካሁን ከተላለፉት ምርጥ የምትለው ከዛ ደግሞ ካላችሁት ለፍጻሜ ከደረሳችሁት ከስድስቱ ያንዳቸው ምርጥ ነበር ብለህ የምታስበውን።
የጂጂ።
በጣም አዝናለሁ። የጂጂ ተመርጦብሃል። በዘካሪያስ ተቀድመሃል።
ከባድ ነው። ደርባባ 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 ጋሽ ባህሩ ቀኝ።
የሶል የተጫወተው ማለት ነው።
የሰለሞን በጣም።
እስከዛሬ ከነበሩ ውድድሮች በተለየ መልኩ በጣም የምትወደው የራስ ሊሆን ይችላል፣ የራስ ምርጥ አድርጌ ተጫውቼዋለሁ የምትለው ሊሆን ይችላል፣ ከቀሪዎቹ ተወዳዳሪዎች ሊሆን ይችላል። አንድ ሙዚቃ
ያው እስከ ዛሬ ተጫውቶታል። እኔም ያው ተጫውቶት ያው እኔ አሪፍ የመሰለኝን ነው ደስ ሳየው ምናምን ደስ ስለሚለኝ ወቅታዊም ነው ደግሞ ግዛቸው ወንድም የተጫወተው የሰላም የጤና የሚለውን ሙዚቃ
እንጋብዝ።
አዎ።
ዮናታን እንደው ለወዳጆች አድናቂዎች ማለት የምትፈልገው ነገር ካለ፣ የአሸናፊዎች አሸናፊ ውድድር እንግዲህ ለመስቀል ነው፣ እንዲመርጡ እስካሁን ለመጣህበት ማለት የምትፈልገው ነገር ካለ እድሉን ልስጥህ።
ብዙ ሰዎች አሉ። በተለይ ከፈጣሪ በታች ብዙ ሰዎች ለእኔ እዚህ መድረስ ምክንያት የሆኑ ብዙ ሰዎች አሉ። ብዘረዝራቸው ስለማያልቁ አልጀምረውም እሱን። እና እነዚህ ምልህ ሰዎች ይሄ ውድድር ከመጀመሩም በፊት ነው። በቃ ይሄ ነገር ሁሉ ሳይጀመር ገና ከጅምሩ ከትውልድ ሀገሬ ማለት ነው ሲደግፉኝ የነበሩ በብዙ ነገር ከቤተሰብ ጀምሮ ከጓደኞች ትልልቅ ሰዎችም አሉ በትልልቅ ሰዎች ደረጃም። እና ያው ምስጋናም ቢያንሳቸው ያው ቃሉ ያንሳል፣ አመሰግናለሁ ግን ማለት እፈልጋለሁ። ሌላው እዚህ ውድድር ላይ ህዝብ አሳታፊ ውድድር ነው። በህዝብ ድጋፍ በኩል ስራዬን አይተው ሲሰጡኝ ድጋፍ ሲሰጡኝ ለነበሩ ተመልካቾች በሙሉ የከበረ ምስጋና ይድረሳቸው። አሁን በሚቀጥለውም መስከረም 17 እሁድ ዕለት እነዚህ የቀረን ስድስት ተወዳዳሪዎች ስራችንን እናቀርባለን። አይተው የተሻለ የሰራውን ሰው እንዲመርጡ በአክብሮት ጋብዛለሁ። አመሰግናለሁ።
ይቅና።
አመሰግናለሁ።
ኤልያስ ወደ አንተ ልምጣና ምናልባት እንግዲህ ያው በብዙ ብዙ የሞንታርቦ ቅስቀሳዎች አይቻለሁ ከተማ ውስጥ፣ ለወዳጆች ለአድናቂዎች ማለት የምትፈልገው ማስተላለፍ የምትፈልገው እስካሁን ለመጣህበትም አሁን ላለው የፍጻሜ ውድድርም እድሉን ልስጥ።
ሁሌም እኔ በወድቅም ባልፍም ሁሌ በቃ ፋና ስቱዲዮ ድረስ መጥተው ለእኔ ሞራል የሚሆኑኝ ሰዎች አሉ። የሽሮ ሜዳ ልጆች አሉ፣ የመነን ልጆች አሉ እና ውድድር ነው እና ደግሞ እንዳለ ሙሉ ኢትዮጵያ ውስጥ በቃ እንደዚህ በመላው ምንድን ነው አፍሪካ ነው እንዳለ ቦታ ነው ውድድሩ የሚታየው እና ያው እንደዚህ አይባልም የሰፈር ምናምን ብዬም ከዚህ በፊት እንትን አልልም፣ ግን ሁሌም ከጎኔ ናቸው። ይህም ፕሮግራም የሚያዩ ሁሉ ልል የምችለው እዚህ ጋር የሚሰራውን ስራ አይተው አሪፍ ይሰራል ብለው ካመኑ፣ የሰፈር ልጅ ያው የሰፈር ነው፣ አሪፍ ይሰራል ብለው ካመኑ ድምፅ ይስጡኝ። ለሁሉም አሪፍ የሚሰራውን ሰው አይተው ድምፃቸውን ይስጡ። አመሰግናለሁ።
ይመቻችሁ። ወደ ጨዋታችን እንመለስ። ማን እየመራ ነበር?
አልታወቀም።
አሁን እኮ
በ people vote ነው ይበልጠዋል።
አይ 99 ላይ እንጀምራለን።
ካለኝ 5000 ላይ ላከፋፍል ነው እኔም ካለኝ 5000 ድምፅ ላይ ላከፋፍል ልበል።
በቃ ሲያልቅ ታካፍለኛል።
እሺ። በጣም በአሳዛኝ ሁኔታ በዚህ መልኩ ተጠናቋል። ዮናታን አዝናለሁ። በ SMS የመጣውን ውጤት ደምረን እናሳውቃለን። እናመሰግናለን።